እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ከኔ ጋር ወደ ጸሎት ከመሄዳችን በፊት የተወሰነ የእግዚአብሔርን ቃል እናያለን። ባለፉት ሳምንታት እንደምታስታውሱት እግዚአብሔር እየተናገረን ነበረ። የቀደመውን ፍቅርህን ጥለሃል ሲለን ነበረ አቤ ባካፈለ ቀን። ባለፈው ደግሞ ጆሲ ሲያካፍል ሕይወታችሁ ተመቻምቿል፣ ተቀላቅሏል፣ የተለያችሁ አይደላችሁም፣ ስለዚህ የተለያችሁ ሁኑ ያለ እግዚአብሔር በቃሉ ራሳችንን እያሳየን ነበር። አንዳንድ ሰዎች እንደሚሉት መጽሐፍ ቅዱስ ሲነበብ እኛ አይደለም የምናነበው፣ መጽሐፍ ቅዱስ እኛን ነው የሚያነበን። ከሌሎቹ መጽሐፍቶች የሚለየው ይሄ ነው። እንደ እግዚአብሔር ቃል ሕይወታችን የምናይበት መስታወት ነው እና ዛሬም እግዚአብሔር ይናገረናል። ወደ ሀሳቤ ከመሄዴ በፊት ሁለት ታሪኮች፣ አጫጭር ታሪኮች ልንገራችሁ። አንድ ጊዜ ረጅም ጊዜ የጤና ምርመራ ካደረግን ቆየንና እኔና ወንድሜ የጤና ምርመራ እንድናደርግ በቤተሰብ ተገፋፍተን ሄድን እና ይሰማም አይሰማም? ከዛ ከፍ ማድረግ ከቻላችሁ እና በኋላ የእኔ ተራ ደርሶ ገባው። የጤና ምርመራ አደረግኩኝ። በኋላ ውጤቱ ሲመጣ ዶክተሯ አይ ይሄ ይሄ ነገር ችግር አለብህ እና ይሄን ይሄን ነገር ካላስተካከልክ ጥሩ አይሆንም አለች። ማድረግ የሚገባኝን ነገረችኝ። ወጣው። በኋላ ያ ወንድሜ ደግሞ ገባ። እሱ ግን ቆየ፣ በጣም ቆየ። በኋላ ባለቤቱ ወደ ውስጥ እንድትገባ ተደረገች እና አይ ችግሩ በጣም ከፍ ያለ ነው የእሱ የተለያዩ በሽታዎች ግን በጣም በከፍተኛ ሁኔታ አሉ እና እንደዚህ ሆኖ እኔ መድኃኒት ማዘዣ ጽፌ እቤቴ ሄጄ እቤቴ ሄደህ መድኃኒት ውሰድ ብዬ አልከውም ብላ በትራንስፖርት ተልኮ ከፋርማሲ መድኃኒት መጥቶ ያ ወንድሜ እዛው መድኃኒት ጀምሮ አድርግ የተባለውን በማድረግ ዛሬ በጥሩ ሁኔታ ላይ ይገኛል። ሌላ ደግሞ እንደዚህ ሆነ የነበርኩበት በአንድ አጋጣሚ አንድ ክሊኒክ ውስጥ አንድ በእድሜ ጠና ያሉ እናት ይመጣሉ። በኋላ የጤና ምርመራ ለማድረግ ነው የመጡት። ከዛ ተመረመሩና በኋላ ጮሁ። ሴትዮዋ በጣም ቅልጥ አድርገው ጮሁ። እቺ ሟርተኛ ምናምን ይላሉ። ከዛ ምን ሆኖ ነው እናት ምናምን ሲባሉ እኔ በሰላም በጤና ነው የመጣሁት፣ አሞኝ አያውቅም፣ እንደው ስንት ጉድ እንዳለብኝ ይሄ ይሄ ያለብሽ ብላ እንደው ያሟረተችው ሟርት አይ እሷ እኮ አይደለችም ምርመራው ነው የሚያሳየው ብለን አልን። ምን ልላችሁ ፈልጌ ነው፣ ዛሬ እግዚአብሔር በቃሉ ሕይወታችንን ያሳየናል። ክብር ለእግዚአብሔር ይሁን። እንደ መጀመሪያው ጊዜ እግዚአብሔር ችግራችንን ነግሮ ዝም ብሎ የሚሸኝ አምላክ አይደለም፣ መፍትሄም አለው። እግዚአብሔር ሕይወታችንን ጉድለት ካሳየ በኋላ ይሄን ይሄን ነገር ብታደርጉ ደግሞ በሕይወት ትኖራላችሁ ብሎ ይለናል እና እግዚአብሔርን ከታዘዝን የእኛም ደግሞ ሕይወት መልካም ይሆናል ማለት ነው። እንደኛ እናት ግን denial ደግሞ አያስፈልግም። ችግራችን ሲነገረን ትዝ ይላችኋል፣ ያ ፈሪሳዊ አይደለም በመቅደስ ሄዶ ሲጸልይ እኔ በሳምንት ሁለቴ ጾማለሁ፣ አስራት አወጣለሁ፣ ሰላም ነኝ፣ ደህና ነኝ እንዳለ በኋላ ግን ጌታ ሲናገር ተኮንኖ ሄደ እንደተባለው እንዳንሆን ጌታ ይርዳን። የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ቃል አነባለሁ። ምዕራፍ 3 የዮሐንስ ራእይ መጽሐፍ እስከ ቁጥር 6 ያለውን ከአንድ ጀምሮ አነባለሁ። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንጸልይ። እግዚአብሔር አባታችን፣ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ ደግሞ እናመሰግንሃለን። ጌታ ሆይ ዛሬም ሁላችን ጌታ በፊትህ አለን። አንተ ረድተህን፣ አንተ አግዘህን፣ ጊዜያችንን ዋጅተህልን ጌታ እግዚአብሔር ሆይ አንተን ልናከብር በእግሮች ስር ለመቀመጥ ቃልህን ለመማር ጌታ ሆይ ከወንድሞች ጋር አንተን ለማምለክ ስላገኘነው ስለዚህ ትልቅ ዕድል ተመስገን። እግዚአብሔር አባት ሆይ በእነዚህ ሳምንታት ደግሞ እንደገና እኛን ለማደስ ጌታ ሆይ ጀምረሃል።
እኛን መገሰጽ ጀምረሃል ጌታ ሆይ። አቤቱ ያንተ ጸጋ በዝቶልን ራሳችንን በፊትህ ማዋረድ ጌታ ሆይ ችለናል። አቤቱ ስለዚሁም እናመሰግንሃለን። እግዚአብሔር አባት ሆይ ዛሬ ደግሞ ጌታ ሆይ በፊትህ ጌታ ሆይ ራሳችንን ለማስመርመር አለን። ቃልህን እንዳነበብን ዛሬ ይህ ቃልህ በኢየሱስ ክርስቶስ ስም ወደ እያንዳንዳችን ልብ እንዲመጣ እንጸልያለን። እግዚአብሔር ሆይ ጆሮ ያለው ይስማ ብለሃልና አቤቱ ጆሮአችን ይከፈት፣ ልባችን ይከፈት። እግዚአብሔር ሆይ ከወደቅንበት እንድንነሳ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ለእያንዳንዳችን ተሐድሶ እንዲሆን ዛሬ ጸጋህ እንዲበዛልን እንለምንሃለን። እግዚአብሔር ሆይ አንተ ስለምትወደን ትገስጸናለህ። ቃልህ እንደሚናገር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም፣ እግዚአብሔር የሚወደውን ይቀጣዋልና እንደሚል ጌታ ሆይ አቤቱ ዛሬ ጌታ ሆይ ብትወድድ ጌታ ሆይ ገስጸህ ወደ አንተ መልሰን፣ መክረህ ወደ አንተ መልሰን፣ አርመን። እግዚአብሔር ሆይ ጌታ ሆይ ዳዊት እንዳለ ፈትነኝ፣ ልቤንም እወቅ፣ መርምረኝ፣ መንገዴንም እወቅ፣ በደልንም በውስጤ ብታይ አቤቱ ወደ ዘላለም መንገድ ምራኝ እንዳለ እግዚአብሔር አባት ሆይ ከመንገድ ሊያወጣን ካለ ሁሉ በኢየሱስ ክርስቶስ ስም ዛሬ ታደገን። የክብር አምላክ በኢየሱስ ክርስቶስ ስም ጸጋ በዚህ ይሁን። ቅዱስ መንፈስ በዚህ እያንዳንዳችንን አንተ አንጸን። እግዚአብሔር ሆይ እንለምንሃለን። የኔና የወገኖቼን ኃጢአት በደል ሁሉ በኢየሱስ ክርስቶስ ስም ይቅር በል። ይህንን የማይወድ ሐሳባችን የሚከፋፍል የጨለማ ሥራ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። የክፉ መናፍስት ሥራ በኢየሱስ ስም ይፍረስ። ጊዜያችንን አንተ ባርክልን። ስለ ሁሉ ተመስገን በጌታ በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እንግዲህ እነዚህ ሰሞኑን የምናያቸው ክፍሎች ያው ራእይ ላይ ያሉት ቤተክርስቲያኖች ናቸው። ዛሬ የምናያት ቤተክርስቲያን ከስድስቱ ትለያለች። ከስድስቱ የምትለየው ምንድን ነው? ምንም የተመሰገነ ነገር የላትም። ጌታ ሊያወድሰው የሞከረው ምንም ነገር የላትም። በቃ ስትታይ በጣም አስቸጋሪ ሁኔታ ውስጥ ያለች ናት እና ጌታ በሐዘን ነው የጀመረው፣ በተግሳጽ ነው የጀመረው መልእክቱን። እቺ ቤተክርስቲያን የምትኖርበት ከተማ ሰርዴስ ይባላል። ብዙ ስለ background ኡ መናገር አልፈልግም። ያው አሁን ቱርክ የሚባለው አካባቢ የነበረች ከተማ ናት። አሁን በቱሪስት ይጎበኛል፣ ፍርስራሾች አሉ። በጨርቅ ንግድ የምትታወቅ በሀብቷም ገናና የነበረች ናት። ግን በተደጋጋሚ ተወራ። አሁን ግን እንደው በቃ ድቅቅ ያለች ከተማ የነበረች ናት በዚህ ጊዜ እና እዚሽ ከተማ ውስጥ ናቸው እነዚህ ቅዱሳን የሚኖሩት። በሰርዴስ ያለች ቤተ ክርስቲያን ናት። መልእክቱ ሲጀምር ምንድን ነው የሚለው? በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል ይላል። ጌታ ራሱን ለዚች ቤተ ክርስቲያን ያስተዋወቀበት መንገድ የእግዚአብሔር መንፈስ ያለው ሰባቱ የእግዚአብሔር መናፍስት የእግዚአብሔር መንፈስ መሆኑን እናውቃለን። እና ደግሞ ሰባቱ ከዋክብት ያሉት ይላል። የእግዚአብሔር ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ባለቤት መሆኑን ደግሞ በኋላ ለሚጠቀሰው ለዚህ ቤተ ክርስቲያን ችግርም ደግሞ መፍትሄውን ጠቁሞ ነው የሚጀምረው። ሰባቱ የእግዚአብሔር መናፍስት ያሉት ይላል። የመንፈስ ቅዱስ need እዚች ቤተ ክርስቲያን ውስጥ አለ። መንፈስ ቅዱስ በብርቱ የሚያስፈልጋት ቤተ ክርስቲያን ናት። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ ሞተህማል ይላል። እንዲህ ብሎ ነው የሚጀምረው። ሞተሃል። በጣም ከባድ ነው ለአንድ ቤተ ክርስቲያን እንደዚህ ተብሎ ሲጀመር። ይቺ ቤተ ክርስቲያን እንግዲህ ደብዳቤ ሲጻፍላት ቀድሞ የነበረው ነገር ሁሉ እየተደረገ ነበር። ፕሮግራሞች አሉ፣ አገልጋዮች አሉ፣ ምዕመኖች አሉ፣ መርሃ ግብሮች አሉ። የሚደረገው ሁሉ እየተደረገ ጌታ ከላይ ሲያያት ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ ሞተህማል ይላል። ይሄ ስራህን አውቃለሁ የሚለው ሌሎቹ ደብዳቤዎች ላይ እንደምናየው የምታልፍበትን ችግር አውቃለሁ፣ ትጋትህን አውቃለሁ፣ አይዞ የሚል positive የሆነ ቃና ያለው አይደለም። ልክ እንዴት ነው ልጅ ሲያጠፋ ያላየው እንዳይመስልህ አይቻለሁ እንደምንለው አይነት አሉታዊ ነው። ስራህን አውቃለሁ የሚል ተግሳጽ ያለው ነው። ስራህን አውቃለሁ፣ ሕያው እንደመሆነ ስም አለህ ሞተህማል። መንፈሳዊ ሕይወት በጣም የሌለበት የተዳከመበት ጊዜ ነበር ለዚች ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ይሄንን ደብዳቤ ለዮሐንስ ሲናገር ይህም መልእክት ሲልክ ማለት ነው። እና ለካ እንዲህም አይነት አደጋ አለ ማለት ነው። እንደዚህ እየተሰብስበን እግዚአብሔርን እያመለክን የእግዚአብሔርን ቃል እየተካፈልን ሁሉ ነገሮች መልካም እየመሰሉ ጌታ ግን ከላይ ሲያይ መንፈሳዊ ሕይወታችን የሞተ ያህል ሆኖ ሊያይ ይችላል ማለት ነው። የሞትን ትርጉም ብዙ ጊዜ ቤተክርስቲያን የምንመጣ ሰዎች እናውቃለን። አሁን ሰው በስጋ ሞተ ሲባል ነፍሱ ከስጋው ተለየ ነው። መንፈሳዊ ሞት ከእግዚአብሔር የተለየ መንፈስ ማለት ነው፣ ሌላ አይደለም። እግዚአብሔር የሌለበት ሕይወት ማለት ነው። እግዚአብሔር አልነበረም በዚህ ቤተክርስቲያን። ጌታ ኢየሱስ አይታይም ነበር። ጳውሎስ በገላትያ መጽሐፍ ምዕራፍ 2 ላይ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል።
እዚህ የሰው ሕያዋን የሞላበት ቤተ ክርስቲያን ነው። ስም አለ፣ ሕያው እንደመሆነ ስም አለ፣ ግን ሞተሃል። ክርስቶስ የማይታይበት፣ የመንፈስ ቅዱስ የማይታይበት ቤተ ክርስቲያን ሕይወት፣ የመንፈስ ቅዱስ ፍሰት ያ ዑደቱ የለም። Church ውስጥ በቅዱሳን ሕይወት የለም፣ በአገልግሎት ውስጥ የለም። ጌታ ይህም በጣም አይቶ በማዘኑ ሞተሃል ይላል። ወገኖች፣ ዛሬ እኛን ጌታ እንደዚህ ብሎ ነው እንግዲህ የጀመረው ይሄ ክፍል። እንዴት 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 ራሳችን እንደምናይ አላውቅም። በሕይወታችን ጌታ እየታየ ነው ወይ? ያው እንደነበርን እኛው በእኛው ነን ወይ? እንደነበርን ነው ያለ ነው ወይ? በሕይወታችን፣ በኑሮ ምልልስ፣ በቤተ ክርስቲያን አገልግሎት ጌታ በእኛ ሕይወት እየታየ ነው ወይ? ያ ካልታየ እግዚአብሔር ማየት የሚፈልገው በቤተ ክርስቲያን የክርስቶስ አካል ናት ቤተ ክርስቲያን አይደለም፣ ራሱ ክርስቶስ ነው፣ አካል ናት ቤተ ክርስቲያን። የክርስቶስ ሕይወት፣ የመንፈስ ቅዱስ ሕይወት እንዲታይ ነው እግዚአብሔር የሚፈልገው በሕይወታችን። በሮሜ 8 ላይ እንደምታስታውሱት ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ወስኗል። እነዚያ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። የተወሰነ ሕይወት አለ። ክርስቲያኖች በጌታ ካመኑ በኋላ እንድንኖር እግዚአብሔር የሚፈልገው ሕይወት አለ። የተወሰነ ሕይወት አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ወስኗል። ያን መልክ ያን ሕይወት ከሕይወታችን ሲያጣ እግዚአብሔር እኛን ሕያዋን እንደሆንን አያስብም። እግዚአብሔር ሞታችኋል ነው የሚለው። በስጋ ያሉት እነዚህ እግዚአብሔርን ደስ አያሰኙትም እንደሚል ማለት ነው። አገልግሎት በስጋ ሲሆን፣ ቤተ ክርስቲያን ውስጥ የሰው ዕቅድ፣ የሰው ሐሳብ፣ የሰው ፍላጎት ሲሆን የመንፈስ ቅዱስ ነገር ከሌለ ሙት ነው። ለዚህ ነው ጌታ ሲጀምር ሰባቱ የእግዚአብሔር መናፍስት ያሉት ብሎ የጀመረው። የመንፈስ ቅዱስ ሽታው ጠረኑ የለም ማለት ነው። ሰዎች ውር ውር ይላሉ፣ አገልግሎት አለ። እግዚአብሔር ከዚህ ይጠብቀን። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና ይላል። ቅድም ስራህን አውቃለሁ ያለው እንዳልኳችሁ መልካም ቃል እንዳልነበረ አሁን ስራህን አውቀዋለሁ፣ በአምላኬ ፊት ፍጹም አይደለም የምትሰራው ስራ። ኃይለኛ ዳተኝነት፣ መሰላቸት የሞላበት የእግዚአብሔር ቤት ስራ። ሰዎች በቃ ስራ ስለሆነ አንዴ ስለገቡበት የሚሰሩ ስራ፣ ትጋት የሌለው፣ ጥንቅቅ ተደርጎ የማይሰራ፣ የትኛውም ስራ ተጠናቆ የማይሰራ፣ ይጀመራል፣ ነገሮች አያልቁም። እና እግዚአብሔር ከላይ ሲያየው ስራህን በአምላኬ ፊት ፍጹም ሆኖ አላየሁትም አለ ጌታ። አሞጽን ስናጠና ታስታውሳላችሁ አይደለም? ወደ ቁርባን አልመለከትም፣ መስዋዕትህንም አልቀበልም፣ የዝማሬህን ጩኸት ከኔ ያርቅልኝ፣ በቃ የማሲንቆ ድምፅ ሁሉ አልፈልግም አለ ጌታ። ምክንያቱም እግዚአብሔር ከተመለከ አስራት ከተሰጠው ምን ይፈልጋል አይነት ሲሆን ክርስትና፣ እሁድ church ከመጣው አይበቃም እንዴ አይነት ሲሆን ክርስትና እግዚአብሔር በጣም ይጸየፈዋል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የእግዚአብሔር ቤት ነገር ልክ እንደ አንድ ቤት ውስጥ እንደምትሰራ ሽሮ ደክ ደክ ብላ ስትቀርብ እግዚአብሔር በፍጹም አይፈልገውም። በብሉይ ኪዳን ላይ አንድ ቦታ ላይም አለ፣ ለእግዚአብሔር ቤት የሚወስዱትን መስዋዕት በጎቹን በቃ ጤናማ ያልሆኑ እግራቸው የተሰበረ የተጎዱ በጎች ሲወስዱ እንዴ እስቲ ይሄንን ለአለቃ ወስደህ ስጠው ደስ ይሰኛሉ ያለ ጌታ። እና እግዚአብሔር ደስ ያልተሰኘበት ሕይወትና አገልግሎት ያለበት ነው። ዛሬ እግዚአብሔር ባስቀመጠን ስፍራ በየትኛውም ሁኔታ ላይ እግዚአብሔር በስራችን በአገልግሎታችን ደስ እየተሰኘ ነው ወይ? ይሄንን እንድናስብ እግዚአብሔር ይፈልጋል። የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ይላል አይደል ኤርምያስም። ያስፈራል በጣም። እግዚአብሔር ቤት ውስጥ መጥቶ ጉዳዩ የእግዚአብሔር መንግስት ጉዳይ ነውና በለበጣና በጣም በቃ ከልብ ባልሆነ ነገር ሲሰራ እግዚአብሔር የሚቀበለው አይደለም። እንግዲህ አሁን ወደ ማስጠንቀቂያው ይገባል። እንግዲህ ይላል እንዴት እንደተቀበልክና እንደሰማህ ነው። ሊሞቱም የነቃሁን ይላል። ሊሞቱም ነው ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን እንድንነቃ ነው። እንግዲህ አሁን አንዱም እግዚአብሔር የመጀመሪያ መልእክቱ ምንድነው? ንቁ ነው። ተኝታችኋል፣ ሞታችኋል፣ ንቁ። በሕይወታችሁ እየተከናወነ ያለውን ነገር አስተውሉ። ምን እየሆነ ነው? ረክተናል? በአሁን ባለን የመንፈሳዊ ሕይወት ረክተናል ወይ? በቃ ይበቃል፣ እንደዚህ ነው ማለት መጽሐፍ ቅዱስ ላይ ያለው ክርስትና አይደለም። ዝቅ ብለን እናየዋለን። እኛ ራሱ የተለማመድነው ክርስትና እንደዚህ ነው ወይ? አረ ንቁ ይላል። ሰው ሲደነዝዝ በጣም ከባድ እንደሆነ ከዮናስ መጽሐፍ በዮናስ ላይ ከደረሰውም መረዳት እንችላለን። ትዝ ይላችኋል፣ ዮናስ እግዚአብሔርን አልታዘዝም ብሎ ከእግዚአብሔር ኮብልሎ ሲሄድ መርከቡ ውስጥ ገብቶ መርከቧ በጣም በኃይለኛ ማዕበል ትናወጥ ነበረ።
በኋላ የመርከቡ አለቃ መጥቶ እንዴ ምን ሆነሃል ነው ያለው። እንዴት ተኛ? እንዴት እንቅልፍ ወሰደ? እንዴ እኔ እንጃ ኦፕሬሽን እንደሚደረግ ሰው ታስሮ ይሆን እንዴ የተኛው አላቅም። መውደቅ መነሳት የለውም እንዴ መርከቧ ስትላተም ስትናጋ። ዮናስ ጭልጥ ያለ እንቅልፍ ውስጥ ነበር። ወገኖቼ መንፈሳዊ ድንዛዜ እንደዚህ ነው። በሕይወታችን የሚሆነውን ነገር እንኳን አናስተውለውም። አንጸልይም፣ ብዙም አይደንቀንም። አናነብም፣ ብዙም አይደንቀንም። የንጽህና የቅድስና ሕይወት ከሕይወታችን ሲርቅ በጣም በጣም በቃ እንዴት ወንዝ ሲወስድ እያሳሳቀ ነው አይነት ነገር ብዙ አናስተውለውም። እግዚአብሔር እንድንነቃ ዛሬ ይፈልጋል። ሕይወታችንን እንድናይ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ሊሞቱም ያላቸውን የቀሩትን ነገሮች አጽና ይላል። እዚህ ጋር ደግሞ አሁን ጥቂት በጎ ነገር ያየ ይመስላል። ጥቂት ነገር አሉ ሊያልቅላቸው የጀመራቸው ነገሮች አሉ፣ በጣር ላይ ያሉ እነሱ ነፍስ እንዲዘራ አድርግ እያለ ነው እግዚአብሔር። እነዚህ ምን እንደሆኑ አላውቅም። የቤተ ክርስቲያን attendance ይሆናል፣ የቅዱሳን ህብረት ይሆናል፣ ትንሽ ጸሎት፣ ትንሽ የመንፈስ ፍሬ ይሆናል፣ ትንሽ ትህትና፣ ትንሽ እግዚአብሔር መፍራት አላውቅም። እነዚህን ግን ተንከባከብ፣ አጽናቸው፣ አጠናክራቸው ሳይለይልህ ይላል እግዚአብሔር። ሳይለይልህ እነዚህን አጽና። ጥቂት ነገሮች አሉ፣ እነዚህን ደግሞ ጠብቃቸው ይላል። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ አስታውስ። እንደዚህ ነበር ይህን እምነት ስትጀምር ነው የሚለው ጌታ። ወንጌልን አምነ በክርስቶስ አምነ የዳንክ ጊዜ አሁን ይኸውላችሁ እኛ እዚህ መጽሐፍ ላይ ብቻ ያለ ህይወት አይደለም አይደል? እንግዲህ ዳግመኛ የተወለደ ሰው ሁሉ ያውቀዋል። በጌታ አዲስ በነበረበት ጊዜ የነበረ ያ ትጋት፣ ያ ፍቅር፣ ያ ጸሎት የነበረ ለቅዱሳን ያለ ፍቅር ቤተክርስቲያን አይጠፋም ነበር። ለሰዎች ወንጌል ካልነገርን በጣም እንኮነን ነበር። በታክሲ ውስጥ እየሄድን እንደው ምንም ለአንድ ሰው አጠገቤ ላለው ሰው ሳልናገር እሄዳለሁ ብለን በጣም እንቆጭ ነበር። አሁን ያ ነገር የት አለ? እንደ አስታውስ እንጂ ያን እምነትህን ያን ፍቅርህን አስታውስ። እንዴት እንደነበረ ህይወት አስታውስ። ብዙ ርቀት መሄድ የለብንም። ያ ህይወታችን አሁን ለአሁን ላለንበት ህይወት ማመሳከሪያ ነው። በጣም ማስታወስ ያስፈልጋል። እንደዚህ አልነበረም ክርስትና። የኖርነውን ህይወት ነው ጌታ ኑሩ የሚለን። የእግዚአብሔር ስም የተባረከ ይሁን። ጠብቀውም ንስሐም ግባ ይላል። ጠብቀው፣ ታዘዘው፣ አድርገው፣ ኑረው። እንዲህ ካልሆነ ያው እንዳለው በቃ እግዚአብሔር ደስ የማይሰኝበት ህይወት ለእኛም በፍጻሜው ደስታና እረፍት የሚያመጣልን አይሆንም ማለት ነው። ስለ ንስሐ ባለፈው ጆሲ ብዙ ነገር ብሏል። ወደ እግዚአብሔር መመለስ ነው፣ እግዚአብሔርን መፍራት ነው፣ ከክፋት መራቅ ነው፣ የመንገድ ለውጥ ማድረግ ነው። የእግዚአብሔር ስም የተባረከ ይሁን። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ ይላል ጌታ ኢየሱስ ክርስቶስ። ካልነቃን፣ እንደ ቃሉ ህይወታችንን ማስተካከል ካልቻልን ጌታ እንደ ሌባ ነው የሚመጣው። ቤቱ ነዋ። ቤተ ክርስቲያን እኮ የጌታ ቤት ነው። ማናችሁም የተለየ ምክንያት ከሌላችሁ በስተቀር ቤት ስትሄዱ እየመጣው ነው ብላችሁ አትደውሉ። ደውሎ አይመጣ ደውለን አይባልም ጌታ። ክርስትና አንዳንዴ ምናልባት የሚሸውደን እኛ አምነን በፈቃዳችን ጌታን ስለተቀበልን የእኛ የግል ጉዳይ ብቻ ይመስለናል። ግን እኛ የእግዚአብሔር ቤት ለመሆን የምንሰራ የእግዚአብሔርም ነን። ስጋችሁ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። የራሳችን አይደለንም። እና ጌታ ወደ ቤቱ ሲመጣ ማንንም አስፈቅዶ ጠይቆ አስታውቆ አሳስቦ አይመጣም። ይመጣል። ቤቱ ማንም ሰው ቤቱ ሲበለሻሽበት ዝም ብሎ አያይም። ጣራው እያፈሰሰ መጥፎ ሽታ እያመጣ ቤቱ ውስጥ መኖር የሚፈልግ የለም። ቤቱን ሊያድስ ጌታ ይመጣል። ሲመጣ ግን እንደ ሌባ ነው የሚመጣው። እሱ እንደሚወደው ሳይሆን ካገኘን ደግሞ ለእኛም ጥሩም አይሆንም። እግዚአብሔር በምሕረቱ ያስበን። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ ይላል። እነዚህ ሰዎች መጀመሪያ ላይ ለቤተ ክርስቲያኗ እንደ ጠንካራ ጎን አለመጠቃሳቸው ገርሞኛል በእውነት። ጥቂት ሰዎች አሉ ልብሳቸውን ያላረከሱ፣ ያንን እምነት ከመጀመሪያው ጀምሮ ጠብቀው ያሉ፣ የክርስቶስን ጽድቅ ያን የክርስቶስን ሕይወት በጓዳም በአደባባይም እየኖሩ ያሉ ሰዎች አሉ። ልብሳቸውን ያላረከሱ በዓለም በኃጢአት በተለያየ መንገድ በቃ ጠብቀው ተለይተው በልዩነት የሚኖሩ ሰዎች ነበሩ። በዛች ቤተክርስቲያን ጥቂት ሰዎች በጣት የሚቆጠሩ ሊሆኑ ይችላሉ። ይገርመኛል። መጽሐፍ ቅዱስ ውስጥ አይታችሁ ከሆነ ይሄ ከዘፍጥረት ጀምሮ አለው። እግዚአብሔር የራሱ አንድም ሁለትም ሰው ሁሌ በየዘመኑ አለው፣ በየቦታው አለው። ጥቂት ቅሬታዎች አሉ።
ራሱን ያለ ምስክር አይተውም እግዚአብሔር። ክብር ለእግዚአብሔር ይሁን። ትዝ ይላችኋል አይደል? እንደዚህ አይነት ሰዎች ቢኖሩ እኮ አንዳንድ ፍርዶችም አይሆኑም። በሰዶም እኮ እግዚአብሔር 10 ሰዎች ባገኝ ሰዶምን አላጠፋም ብሎ ነበር አይደለም? 10 ጻድቅ ባገኝ የነበረውንም ጻድቅ አውጥቶታል፣ ሎጥን አውጥቶታል። እና ዛሬም በዚህ ቤተ ክርስቲያን እንደዚህ አይነት ሰዎች ትኖራላችሁ። እግዚአብሔር ስም የተባረከ ይሁን። በቃ ጌታ ረድቷችሁ ጸጋ በዝቶላችሁ ተጠንቅቃችሁ ለዚህ ህይወት ተጠንቅቃችሁ የምትኖሩ የጌታን ህይወት የምትኖሩ ትኖራላችሁና በእናንተ ምክንያት እንኳን ጌታ ቢጎበኘን እግዚአብሔር የተባረከ ይሁን። ጥቂት ሰዎች አሉ ከኔ ጋራ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ይላል። ይሄ ነጭ ልብስ ድል የነሱ ሰዎች ነጭ ልብስ ነው። በዛን ዘመን ያሉ ሰዎች ይገባቸዋል። አንድ ሀገር ሌላውን ሀገር አሸንፎ ሲመጣ በከተማ ውስጥ ማሸነፉን የሚገልጸው ድል ነሺ መሆኑን የሚገልጸው ያን ነጭ ልብስ ለብሰው ነው። የክብር ልብስ ነው። የድል ነሺዎች ልብስ ነው። የንጽህና ልብስ ነው። እዚህ ላይ በዚህ አውድ ደግሞ ዓለምን፣ ኃጢአትን፣ የስጋ ምኞትን ሁሉ ድል ነስቶ የሚሄደው ያን የክርስቶስን ጽድቅና ሕይወት ጠብቆ ያንን ያላሳደፈ ሰው በዛ ልብስ ከጌታ ጋር ይወዳል። ሁልጊዜ ከጌታ ጋር የኖረ ሰው ፍጻሜው ከጌታ ጋር መሆኑ እሙን ነው። እንደነ ሄኖክ ማለቴ ነው። ክብር ለጌታ ይሁን። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ይላል። እንግዲህ ጉዱ እዚህ ላይ ነው። አሁን ብዙ ጊዜ የማንሰማው ቃል ነው። አሁን እዚህ ጋር ያነበብኩላችሁ ስሙን ከሕይወት መጽሐፍ አልደመስስም። እንዴ መደምሰስ አለ እንዴ? አለ ማለት እኮ ነው። እንግዲህ ይሄ የእግዚአብሔር ቃል አይደለም? በጌታ በኢየሱስ ክርስቶስ ስናምን ስማችን በሕይወት መጽሐፍ ተጻፈ። ሉቃስ 10 ላይ እሱን ነው የሚነግረን አይደል? ሰባዎቹ ተልከው መጡና ጌታ ሆይ አጋንንት እንኳን በስምህ ተገዙልን አሉት። ስማችሁ ማን ነው? አጋንንት በስሜ ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ አለ ጌታ። ሰው ስሙ በሕይወት መጽሐፍ ከተጻፈ በኋላ ግን እንደ ልቡ ሲኖር ያን የጌታን ሕይወት ይህን የከበረ ዋጋ ያለውን ሕይወት ሳይኖረው ሲቀር ጌታ ስሙ ሊደመስሰው እንደሚችል እንደዚህ አይነት አደጋ እንዳለ ይነግረናል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። የስምና የግብር አንድነት ጌታ ይፈልጋል ማለት ነው። ድሮ በነበርንበት እምነት በዛኛው ታውቃላችሁ፣ ወደ እግዚአብሔር መንግስት የሚገባው በተለያየ ጉዳይ ነው ተብሎ እኔ ባልኖረውም በተለያየ የጽድቅ ስራ በጎ ስራ ነው ተብሎ ስለሚታመን ሰዎች በዛ ይደክሙ ነበረ ወደ እግዚአብሔር መንግስት ለመግባት። እኛ ጌታ ረድቶን የወንጌል እውነት በርቶልን በክርስቶስ በማመን ብቻ እንደሚገኝ ጽድቅ ገብቶን ወደ ጌታ መጣን። ወደ ጌታ ከመጣን በኋላ ደግሞ እግዚአብሔር ከተቀበለን በኋላም ስማችን በሕይወት መጽሐፍ ከተጻፈ በኋላም ጥንቃቄ የጎደለው ሕይወት ካደረግን ከሕይወት መጽሐፍ የመደምሰስ አደጋ አለ። ከዚህ በላይ እኔ አስከፊ ዜና ያለ አይመስለኝም። ማለት ያለን እየመሰለን ግን ከጌታ ጋር መጨረሻችን ካልሆነ በጣም አሰቃቂ ነው ወገኖች። በምን ይሆን የለወጥ ነው ነው የምለው። ይሄን የዘላለምን ሕይወት ጉዳይ በምን ይሆን የለወጥ ነው? በመንገድ ላይ በምን ለወጥ ነው? በትምህርት ነው? በዲግሪ ነው? በትዳር፣ በልጆች፣ በስራ፣ በሀብት፣ በክብር ማለት የትኛው ነው አብሮን የሚዘልቀው ከሞት በኋላ የክርስቶስ ሕይወት ካልሆነ፣ ያ ጽድቅ ካልሆነ? የምንመካውም ተስፋ የምናደርገውም የጌታን ነው፣ የመስቀሉን ስራ ነው። እሱን ግን ጌታን የማያሳይ ሕይወት እየኖርን ከሆነ ጌታ ምን አለ? ልብሳቸው ያደፉ ሰዎች ከስማቸው ከሕይወት መጽሐፍ ይደመሰሳል። ራሳቸውን የጠበቁ ግን ስማቸውን ከሕይወት መጽሐፍ አልደመስስም ይላል። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። አንተ በጎና ታማኝ ባሪያ ወደ አባቴ እረፍት ግባ የሚለው ጌታ ድል የነሳውን ሰው ነው። ይህን ሁሉ ፈተና ተቋቁሞ በወንጌል ጸንቶ ባመነበት ጸንቶ የሚቆመውን እግዚአብሔር ወደ ዘላለም እረፍት ያስገባዋል። ጌታ ኢየሱስ ክርስቶስ በአባቱ ፊት ይመሰክርለታል፣ ያመሰግነዋል። ዛሬ ወገኖች ቅድም ሲጀምር እንዳነበብኩት ለቤተ ክርስቲያን በጣም በብርቱ አንዱም የምንጸልይበት እሱ ይሆናል አላውቅም፣ ግን በጣም የመንፈስ ቅዱስ ኃይል ያስፈልገናል። በጣም ስጋውያንን በጣም በተፈጥሮ ማንነታችን ነው እየተመላለስን ያለ ነው። ጌታ ኢየሱስ ክርስቶስ በሕይወታችን ብዙ አይታይም፣ በአገልግሎታችን ብዙ አይታይም።
ዮሐንስ 5 ላይ አንድ ቃል አለ ሁሌ የሚገርመኝ። እኔ የሰው ምስክር አልቀበልም አለ ጌታ። እኔ ከሰው ክብር አልፈልግም አለ። እሱን ሊመጥን የሚችል ክብር ልንሰጠው አንችልም። ስለ እሱ መናገር የሚያስችል እውቀትም የለንም ስለ እሱ ለመመስከርም። ግን በኋላ ዮሐንስ ወደዛ ወደ ኋላ 14 እና 16 ላይ ሲሄድ ምን አለ? መንፈስ ቅዱስ በመጣ ጊዜ ግን እርሱ ያከብረኛል፣ እርሱ ስለ እኔ ይመሰክራል አለ። ያለ መንፈስ ቅዱስ ሕይወትም አገልግሎትም ዜሮ ነው የሚሆነው። በዚህ ቤተ ክርስቲያን የታየው ትልቁ ጉድለት ይሄ ነው። ሕይወት አልባ ሙት፣ ደረቅ ፍሬ አልባ የሆነችበት ምክንያት መንፈስ ቅዱስ ያ ሕይወቱ ጠብቁ ተብለው የተቀበሉት ያ ሕይወት፣ እኛም በክርስትና መጀመሪያችን ላይ በቃ እንደዛ በጣም ፍሬያማ ያደረገን፣ እንድናብብ ያደረገን፣ በቅድስና በንጽህና እግዚአብሔርን በመፍራት በብዙ ትጋት እንድንመላለስ ያደረገን ያ የመንፈስ ቅዱስ ሕይወት ዛሬም ያስፈልገናል። የእግዚአብሔር ስም የተባረከ ይሁን። ዛሬ በእነዚህ ሀሳቦች ላይ ነው የምንጸልየው። ምን እናድርግ ለሚለው እንደማጠቃለያ እግዚአብሔር ሕይወታችንን በቃሉ አሳይቶናል። አይደለም? ጆሮ ያለው ይስማ ነው የሚለው። መንፈስ ለቤተ ክርስቲያናት የሚለውን ጆሮ ያለው ይስማ። ዛሬ መንፈስ ቅዱስ ምን አለን? አደመጥነው ወይ? ሰማነው ወይ? እንደኛ ሴትዮ እንዳንሆን እኔ ሰላም ነኝ፣ ጤና ነኝ፣ አታሟርትብኝ አንበል። የነቃሁን ብሏል ጌታ። ራሳችንን መርምር፣ ራሳችንን ፈትሽ። መንፈሳዊ ሕይወታችን ጤናማ ነው ወይ? በኋላ ንስሐ ግባ፣ ወደ እግዚአብሔር ተመለስ ነው የሚለው። እግዚአብሔር እንዲናደርግ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። እንጸልያለን።